بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله በዚህ ስራችን ከአላሁ ተዓላ ዘንድ አጅርን ልናገኝ ዘንድ በንያ አስታውሳችኋለሁኝ። በመቀጠልም አላሁ ተዓላ እንደዚህ ይለናል፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ፣ ከእስልምና ውጭ ወጥታችሁ እንዳታልፉ ይለናል አላሁ ስብሓነሁ ወተዓላ። አሕባበና፣ ዛሬ ይዤላችሁ የመጣሁትኝ ላስታውሳችሁ የፈለግኩት ነገር ምንድን ነው? ፊ ዘመን ፊርዓውን፣ ፊርዓውን በሚባለው ንጉሥ ዘመን በዳይና ጨካኝ ንጉሥ ነበረ። በዚህ ንጉሥ ዘመን ብዙ ሙእሚኖች የሚበደሉበት ዘመን ነበር። ሙስሊሞች የሚጎዱበት ዘመን ነበረ። ነቢዩላህ ሙሳ ዓለይሂ ሰላም የተላኩበት ዘመን ነው። ይህ ፊርዓውን ካነ የደዒ ልኡሉህየተ ሊነፍሲህ፣ ጌትነትን ለራሱ ይጣራ ነበር። አላሁ ተዓላ በቁርአን እንደነገረን ምን በማለት ይል ነበር? አና ረቡኩም ልአዕላ፣ እኔ እኮ ታላቁ ጌታችሁ ነኝ በማለት ይጣራ ነበር። ይህ ፊርዓውን የልጁ አበጣሪ የነበረች ኻዲማ ነበረች። የልጁን ጸጉር አበጣሪ የነበረች ማሽጧ ነበረችው። ይቺ ማሽጧ ሙእሚን ነበረች፣ ሙስሊም ነበረች። ፊርዓውን ግን በሁሉም ህዝብ ላይ ጌትነቱን አውጆ ነበረ። ከዕለታቶች መካከል በአንድ ቀን ካነት ቱሰርሑ ሸዕረ ቢንቲ ፊርዓውን፣ ፊርዓውንን ልጅ ጸጉር ታበጥር ነበረ። ፈወቀዐ ልምሽጡ ሚን የዲሃ፣ ከዛም ማበጠሪያው ከእጇ ወደቀ። ፈቃለት ቢስሚላህ፣ ከዛም ምን በማለት አለች? ቢስሚላህ አለች፣ በአላህ ስም አለች። ማለትም አላህን እንደምትገዛ ግልጽ አደረገች። ፈቃለት ለሃ ቢንቱ ፊርዓውን፣ የፊርዓውን ልጅ የሆነችው ከአባቷ ውጭ ሌላ ጌታ የለም ብላ የምታምነው እንዲህ አለቻት፣ አወለኪ ረቡን ኢላሁን ገይረ አቢ፣ ከአባቴ ውጭ ሌላ ጌታ አለሽ እንዴ? የምታመልኪው የሆነ ሌላ አምላክ አለሽ? በማለት ጠየቀቻት። ፈካነ ጀዋቡሃ፣ መልሷ ምንድን ነበር? የዚች ማሽጧ ኻዲማ ነች፣ አበጣሪ ነች። ከዛም ጋር አልፈራችም። እኔ ይህንን እኮ ካልኩኝ ፊርዓውን ይገለኛል፣ ያጠፋኛል አላለችም። ምንድን ነው ያለችው? ረቢ ወረቡ አቢኪ ሁወ አላህ፣ የኔም ይሁን ያንቺ አባት ጌታ አላሁ ተዓላ ነው አለቻት። ምን አለቻት? ረቢ ወረቡ አቢኪ ሁወ አላህ፣ የኔም ይሁን ያንቺ አባት ጌታ አላሁ ተዓላ ነው አለቻት። ከዛም ፈአኽበረት ልቢንቱ አባሃ፣ ልጅቷን በመሄድ ወደ አባቷ እንዲህ በማለት ተናገረች። ለአባቷ ተናገረች። ይቺ ማሽጧ እሱን እንደማትገዛው ይልቅንስ ሌላን አምላክ እንደምትገዛ፣ አንድ የሆነ ጌታ የሰውን ልጅ የማይመስል ፍጡራንን የማይመስል የሆነን ጌታ እንደምትገዛ ነገረችው። ፈጠለበ ሚንሃ ፊርዓውን ሩጁዓ፣ ፊርዓውንም ከዚህ እምነት እስልምናን እንድትተው ጠየቃት። ይህንን እምነት መተው አለብሽ አላት። ፈጠለበ ሚንሃ ፊርዓውኑ አሩጁዓ ዐን ዲኒሃ፣ እስልምናዋን እንድትተው ጠየቃት። ፊርዓውንም ፈአበት፣ ነገር ግን ይቺ ማሽጧ ሙእሚናህ የነበረችዋ ሴት ፈአበት አን ተርጀዐ አን ልሐቅ፣ እውነት ከሆነው እስልምና መመለስን በጭራሽ አልፈለገችም። እምቢታዋን ቀጠለች ማለት ነው። ወካነ ፊርዓውኑ ካፊራን ጀባራን ላ የርሐም። ፊርዓውን ካፊር ነበር፣ ሙእሚን አልነበረም። በአላህ አያምንም ነበር። ዛሊም ነበር፣ በዳይ ነበር፣ ማንንም የማይምር ነበር። ከሱ ትእዛዝ ውጭ ሌላን የማይቀበል የሆነ ንጉሥ ነበር። ምን አደረገ? ፈሐማ ለሃ ማአን፣ የፈላ የሆነን ውሃ አዘጋጀላት።
ወቃለ እርጅዒ ያ ማሽጧ፣ ከዛም ብሎ አላት፣ አንቺ ማሽጧ ሆይ ከዚህ እምነትሽ ተመለሽ፣ እስልምናን ተይ አላት። ቃለት ቢቀልቢን ሳቢት፣ እሷ ግን በጸና በሆነ ልብ በጸና በሆነ አንደበት እንደዚህ አለች፣ አላሁ ረቡን ሙንተቂም፣ አላሁ ረቡን ሙንተቂም፣ ጌታዬ እኮ አላህ እነዛን በዳዮችን ምንዳች አጸፋቸውን የሚመልስ የሆነ ጌታ ነው። አላሁ ረቡን ሙንተቂም፣ አላሁ ረቡን ሙንተቂም በማለት መልስ አደረገችለት። ከዛም የፈላ የሆነ እሳትም የፈላ የሆነ ውሃም ተዘጋጀ። መዓ ዘይት፣ ከዘይት ጋር ማለት ነው። ፊርዓውን የፈላ የሆነ ውሃንና ዘይትን እንዲዘጋጅ አደረገ። ወበደአ የርሚ ቢአውላዲሃ አማመ ዐይነይሃ። ሱብሓነላህ። ይቺ ማሽጧ እያየች ልጆቿን አንድ ባንድ ከእስልምና ካልተመለሽ ልጆችሽን እገላለሁ በማለት አንድ ባንድ እያወጣ ልጆቿን እዚህ የፈላ የሆነ ዘይት ላይ አስገባቸው። ፈካነ የርሚ ቢልወለድ ፈየንፈሲሉ ዐዝሙሁ ዐን ለሕሚሂ ወህየ ሳቢተቱን ሙተመሲከቱን ቢዲን ልእስላም። ፊርዓውንም ምን ያደርግ ነበር? ልጆችን በሚወረውርባቸው ጊዜ የልጆች ስጋና አጥንታቸው ይለያይ ነበር። ይህንን ታይ ነበር ይቺ እናት። ነገር ግን እስልምናዋን አልተወችም። በል ይልቅንስ ካነት ሳቢተተን ሙተመሲካ፣ ሳቢታ ነበረች፣ ጽናት የነበራት ነበረች። እስልምናዋንም በሶብር በጽናት ያዘችው ማለት ነው። ወበቅየ በይነ የደይሃ ጢፍሉን ረዲዕ። ይህን እያረገ ፊርዓውን ልጆቿን አንድ ባንድ እዛ የፈላ ውሃና ዘይት ላይ ካስገባቸው በኋላ አንድ ልጅ ቀረ። ይህም ልጅ ሕፃን ነው። ጡትን የሚጠባ የሆነ ረዲዕ፣ ጡት የሚጠባ የሆነ ልጅ ነበረ። ፈአራደ አልፊርዓውን ረምየሁ ፊ ዘይት። ፊርዓውን ልክ ይህንንም ሕፃን ልጅ እንደተቀሩት ልጆች እዛ የፈላ የሆነ ዘይት ላይ ማስገባትን ፈለገ። የዚህን ጊዜ ልቧ አዘነ፣ ንዴቷም ቁጣዋም ጨመረ። ለዚህ ለሕፃን ልጅ በማዘን ማለት ነው። እሷ ሳቢታ ነች፣ በእስልምናዋ ላይ ጽናት አላት። ነገር ግን ለዚህ ሕፃን ልጅ አዘነች። የዚህን ጊዜ አላሁ ስብሓነሁ ወተዓላ ቃዲር ዐላ ኩሊ ሸይ የሆነው ጌታችን፣ በሁሉም ነገር ላይ ቻይ የሆነው ጌታችን አንጠቀሁ ፈአንጠቀሁ ላህ፣ አላሁ ተዓላ ይህንን ሕፃን ልጅ መናገር የማይችለውን እንዲናገር አደረገው። ይህም ከታምራቶች መካከል አንዱ ነው። አላሁ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። ምንም ነገር አያቅተውም ጌታችን አላሁ ስብሓነሁ ወተዓላ። ለዚህ ነው ይህንን ልጅ እንዲናገር ያደረገው። አላሁ ስብሓነሁ ወተዓላ ምን ሐይሱ ልዓዳ በተለምዶ በምናይበት ጊዜ ንግግርን የሚጀምረው ከፍ ካለ በኋላ ነው። በሐርፍ በፊደል በድምፅ የሚናገረው ማለት ነው። ነገር ግን ሀዛ ሚን ሐይሱ ልዓዳ ነው። አላሁ ተዓላ ተለምዶ አደረገው እንጂ በፊደል በድምፅ በሐርፍ እንዲነገር ለንግግር ፊደል፣ ድምፅ፣ ሐርፍ ቅድመ ሁኔታ ነው ብሎ ማለት አይደለም። ምክንያቱም ያቺ ሸጀራ ለነቢያችን ዓለይሂ ሰላቱ ወሰላም እኮ መስክራለች። ያቺ ዛፍ ነቢዩ የአላህ መልእክተኛ መሆናቸውን ተናገረች። ይቺ ዛፍ ምላስ አልነበራትም፣ ጥርስ አልነበራትም፣ ጉሮሮም አልነበራትም። ነገር ግን አላሁ ተዓላ እንድትናገር አደረጋት። እንደዚሁም አሻቱል መስሙማ አልመጥቡኻ፣ ያቺ የተጠበሰችው የተሰራችው ስጋ ያቺ በግ ከተጠበሰች በኋላ ተመርዛ ነበረ። ነቢዩን ዓለይሂ ሰላቱ ወሰላምን ለመጉዳት መርዘዋት ነበር። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ከመብላታቸው በፊት እንዲህ በማለት ተናገረች። እኔ ተመርዣለሁኝ መርዝ ነክቶኛልና እንዳትበላኝ አለች ለነቢዩ ዓለይሂ ሰላቱ ወሰላም። ይህ ስጋ የተጠበሰ የሆነ ስጋ ነው፣ የተሰራ የሆነ ስጋ ነው፣ መጥቡኽ ነው። ከዛም ጋር ግን አላሁ ተዓላ እንዲናገር አደረገው። ከዚህ ምን እንረዳለን? ለመናገር ምላስ ቅድመ ሁኔታ እንዳልሆነ፣ ለመናገር ጥርስ ቅድመ ሁኔታ እንዳልሆነ፣ ለመናገር ከንፈር ቅድመ ሁኔታ እንዳልሆነ፣ እንደዚሁም ፊደል ድምፅና ቋንቋ ሁሉ ለመናገር ቅድመ ሁኔታ አይደሉም ማለት ነው። አላሁ ስብሓነሁ ወተዓላም ይህን ሕፃን ልጅ እንዲናገር አደረገው። ምን አለ ይህ ሕፃን ልጅ? ፈቃል ያ ኡማህ፣ ይህም ሕፃን ልጅ እንዲህ አለ፣ እናቴ ሆይ አለ፣ ያ ኡማህ እስቢሪ፣ እናቴ ሆይ ጽኝ አለ፣ ፈኢነ ዓዛበ አልአኺራ፣ የአኺራ ቅጣት እኮ አሸዱ ሚን ዓዛብ ዱንያ፣ ከዱንያ ቅጣት የበረታ ነው የከፋ ነውና እናቴ ሆይ ጽኝ በማለት ይህ ሕፃን ልጅ ተናገረ። መናገር የማይችለው ሕፃን ልጅ ማለት ነው። ናም ዓዛቡ ልአኺረቲ አሸዱ ሚን ዓዛብ ዱንያ፣ የአኺራ ቅጣት ከዱንያ ቅጣት የበረታ ነው። ፈከይፈ ላ ወቀድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኡቂደ ዐለ ናሪ 1000 ሰነትን ሐታ አሕመረት ثم أوقد عليها 1000 سنة حتى ابيضت ثم أوقد عليها 1000 سنة حتى اسودت فهي سوداء مظلمة። እንዴት የጀሃነም ቅጣት የአኺራ ቅጣት የበረታ ይሆን? በእርግጥም እኮ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ብለዋል። ጀሃነም 1000 ዓመት ተቀጣጠለች አሉ። ኡቂደ ዐለ ናሪ 1000 ሰነትን ሐታ አሕመረት፣ ቀይ እስከምትሆን ድረስ 1000 ዓመት ተቀጣጠለች አሉ። ثم أوقد عليها 1000 سنة حتى ابيضت፣ ከዛም ደግሞ ሌላ ሁለተኛ ሺህ ዓመት ሌላ 1000 ዓመት ተቀጣጠለች ነጭ እስከምትሆን ድረስ አሉ። ثم أوقد عليها 1000 سنة حتى اسودت፣ እንደገና ሌላ ሶስተኛ ሺህ ዓመት 1000 ዓመት ተጨመረበት፣ እንደዚሁ ተቀጣጠለች ምን እስከምትሆን ድረስ? ጥቁር እስከምትሆን ድረስ አሉ። ፈህየ ሰውዳኡ ሙዝሊማ፣ አሁን ጀሃነም ያለችው ጥቁርና አስፈራሪ ሁና ነው ያለችው ይሉናል የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም። ለዚህ ነው ይህ ሕፃን ልጅ ምን በማለት የተናገረው? ያ ኡማሁ እስቢሪ ፈኢነ ዓዛበ አልአኺራ አሸዱ ሚን ዓዛብ ዱንያ፣ እናቴ ሆይ ጽኚ፣ የአኺራ ቅጣት እኮ የአኺራ እሳት ከዱንያው ቅጣት የበረታ ነው በማለት የተናገረው። ከዛም ምን አላት? ፈላ ተተቃዓሲ፣ ምንም እንዳትመለሺ፣ ፈኢነኪ ዐለል ሐቅ፣ እናቴ ሆይ አንቺ እኮ ያለሽው በእውነተኛ መንገድ ነው ያለሽውና በቀጥተኛው መንገድ ነሽና ምንም እንዳትመለሺ ወደ ኋላ እንዳትይ አላት። አንጠቀሁ ላሁ አለዚ አንጠቀ ኩለ ሸይ፣ አላሁ ተዓላ ሁሎችንም ነገራቶችን በአጠቃላይ እንዲናገሩ ያደረገ ጌታ ይህንንም ሕፃን ልጅ እንዲናገር አደረገው። ነገር ግን ፊርዓውን ይህንንም በማየት አልተመለሰም። ምክንያቱም አላሁ ተዓላ ያጠመመውን ማንም አይመራውምና አላሁ ተዓላ ሂዳያ ካልሻለት በስተቀር አላሁ ተዓላ ሂዳያ ያልሻለት ሰው ሌላ ሊመራው አይችልም ማለት ነው። ፈቃለት ሊፊርዓውን፣ ከዛም ማሽጧህ ለፊርዓውን እንደዚህ ብላለች፣ ሊ ዕንደከ ጠለብ፣ እኔ አንድ ጥያቄ አለኝ፣ ካንተ አንድ ነገር እፈልጋለሁኝ አለችው። أن تجمع العظام፣ እነዚህ የተሰባበሩ አጥንቶችን ሰብስበህ وتدفنها في مكان واحد፣ አንድ ቀብር ላይ እንድትቀብረው እጠይቅሃለሁኝ በማለት ጠየቀች። فقال لها لك ذلك፣ ይህ አለሽ ይህንን የጠየቅሽውን ነገር እፈጽምልሻለሁኝ አላት። ፊርዓውንም فرماها هي ورضيعها፣ ሱብሓነላህ፣ እሷንም ያ የሚጠባውንም ልጅ እዛ የፈላ የሆነ እሳት ላይ መልሶ ከተታቸው ማለት ነው። የነሱም የእሷም የልጇም ልክ እንደ ሌሎች ልጆች አጥንቷና ስጋዋ እዛ ፈላ የሆነ ዘይት ላይ ተለያየ። ፈማተት ህየ ወአውላዱሃ ሹሃዳእ፣ እሷም ልጆቿም ሸሂዶች ሁነው ሞቱ ማለት ነው። አላሁ ተዓላ ለእኛም ሸሃዳን አላህ ይረዝቀንና። ወባዕደ ሚአት ሲኒን፣ እሷ ከሞተች ከብዙ ዓመታቶች በኋላ ከ100 ዓመታቶች በኋላ ለማ ኡስሪየ ቢረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሙሐመድ ዐለይሂ ሰላቱ ወሰላም ኢስራእ ባደረጉበት ጊዜ ከመካ ወደ በይተል መቅዲስ በሄዱ ጊዜ በእሷ ቀብር አልፈው ነበረ። ሸመ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ቀብሪሃ ራኢሐተን ጠይበተን ዓጢራ። ሸመ ረሱሉላህ የአላህ መልእክተኛ አሸተቱ ሚን ቀብሪሃ ከቀብሯ እኮ አሸተቱ አሉ። رائحة طيبة عطرة፣ የሚያምር የሆነን ጠረን ከቀብሯ እየወጣ አሸተቱ። ከዚች ሴት ማለት ነው። ከብዙ መቶ ዓመቶች በኋላ ይህ ነገር ተከሰተላት። ለምን? ምክንያቱም كانت صالحة፣ ሷሊሓ ነበረች፣ تقية ثابتة متمسكة في دينها፣ ጽናት የነበራት ሴት ነበረች። ልጆቿ አይኖቿ ፊት እያየች እየሞቱ አጥንታቸው ከስጋቸው እየተለየ ነገር ግን እስልምናዋን አልተወችም። هكذا المؤمن፣ ሙእሚንም እንደዚህ ሊሆን ነው የሚገባው፣ ጽናት ሊኖረው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉን? المتمسك بسنتي፣ በእኔ እምነት ተመሱክ ያለው፣ በእስልምና ተመሱክ ያለው፣ እስልምናን ቀጥ አድርጎ የያዘ ሰው عند فساد أمتي፣ ኡማዎቼ ህዝቦቼ በሚበላሹበት ጊዜ በእስልምና የጸና፣ ይህን ዓቂዳውን ቀጥ አድርጎ የያዘ፣ እምነቱን የኔን እምነት የሰሓባዎችን እምነት ቀጥ አድርጎ የያዘ فله أجر شهيد፣ ይህ ሰውዬ የሸሂዶችን የሚመስል ምንዳ አለው፣ ይመነዳል ይላሉ የአላህ መልእክተኛ። በእስልምናችን ልንጸና ይገባል። ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ بادروا بالأعمال الصالحة፣ ጥሩ ስራዎችን በመስራት ተቻኮሉ፣ ፍጠኑ አሉ የአላህ መልእክተኛ። فستكون فتن كقطع الليل المظلم፣ ወደፊት እኮ ጨለማ የሆነ ጊዜ ይመጣል አሉ። እንደ ጨለማ ቁራጭ አይነት ጊዜ ቀን ይመጣል አሉ። ይህም ቀን ምን አይነት ነው አሉ? يصبح الرجل مؤمنا ويمسي كافرا፣ አንድ ሰው ጠዋት ላይ ሙእሚን ሆኖ ታየዋለህ አሉ የአላህ መልእክተኛ። ويمسي كافرا፣ ጠዋት ላይ ሙእሚን ሆኖ አይተኸው ማታ ላይ ግን ከእስልምና ወጥቶ እስልምናው ተበላሽቶበት እስልምናው ተናግቶ ታየዋለህ አሉ። ويمسي مؤمنا ويصبح كافرا፣ ማታ ላይ ሙእሚን ሆኖ ጠዋት ላይ እስልምናው ተበላሽቶ ታገኘዋለህ ይላሉ የአላህ መልእክተኛ። ምን አሉ በመጨረሻ ላይ? يبيع دينه بعرض من الدنيا፣ ዲኑን እስልምናውን በዱንያ ጥቅማ ጥቅም ይቀይራል ይላሉ የአላህ መልእክተኛ። እንደዚህ ከመሆን አላህ ይጠብቀን። ይህ እስልምና ብሎ ማለት ነገ በአኺራ ነጃ የምንወጣበት ነው። አላሁ ተዓላ በቁርአን እንደዚህ ያለው ነው፣ إن الدين عند الله الإسلام። ያ ትክክለኛው እምነት አላሁ ስብሓነሁ ወተዓላ ለባሪያዎቹ የመረጠላቸው እምነት ምንድን ነው? የወደደላቸው አልኢስላም እስልምና ነው ብሎ አላህ የነገረን እምነት ነው። በዚህ እስልምናችን ላይ ልንጸና ይገባል። ልክ ይቺ ማሽጧ እንደ ጸናችው እኛም ጽናት ሊኖረን ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለእስልምና ነው ሲለፉ የነበሩት። ሌሎችም ሰሓባዎች ሙእሚኖች ሲለፉ የነበሩት ለእስልምና ነው። እንደነዚያ ዑለማዎች ሓሚሉ ራየት ልእስላም እንደሆኑት ልንሆን ይገባል ማለት ነው። ለእስልምና ብለው እነ ሐምዛህ ቀልባቸውን ሰጥተዋል። ሌሎችም እጃቸው ተቆርጧል፣ አንገታቸው ሁሉ ተቆርጧል። ነሕኑ ከዛሊከ የንበጊ አን ነስቡት፣ ልንጸና ይገባል በእስልምናችን ላይ ማለት ነው። ልክ እንደ ማሽጧ ልጆቿ ሲሞቱ እያየች እሷም እንደምትሞት እያወቀች ነገር ግን እስልምናዋን አልተወችም ማለት ነው። ወፈቀኒ ላሁ ወኢያኩም ሊልኸይር። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላሂ።